ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም ልጆች፣ እንደምን አላችሁ? እንኳን ለሆሳዕና በዓል በሰላም አደረሳችሁ። ይህ ቅዱስ ቂርቆስ የተሰኘ የህፃናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ እናንተን የሚያስተምሩ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ ዝግጅቶቻችንን የምንጀምረው እንደተለመደው በመዝሙር ይሆናል። መዝሙሩ ስለሚያስተምረን በደንብ መከታተል ይኖርብናል። አብረን እየዘመርን እንቆይ። አሁን መዝሙሩን ተከታትለን እንመለስ።
ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን እህት ወንድሞቻችን ዝማሬ መላእክትን ያሰማልን። አሜን አላችሁ ልጆች? ጎበዞች። አሁን በመቀጠል በጅማ ከተማ የሚገኙ ህጻናት ሆሳዕናን በተመለከተ ግጥም ያቀርቡልናል። ከዛ በፊት ግን ሆሳዕና ማለት አዳኝ ማለት ነው። ጌታችን ከደቀ መዛሙርቱ ሁለቱን ልኮ እንደዚህ አላቸው፣ ወደፊት ስትሄዱ እናቲት አህያና ልጅ ውርንጭላ ታገኛላችሁ አላቸው። ከዚያም ለምን ትፈታላችሁ ቢሏችሁ ጌታቸው ይፈልጋቸዋል በሏቸው አላቸው። ከዛም እነሱም እንደተባሉ እንዳላቸው አደረጉ። ልጆች እኛም ለማንኛውም ሰው መታዘዝ አለብን፣ እሺ? እነሱም በተባሉ መሰረት አደረጉ። ጌታችንም በአህያ ውርንጫ ላይ ተጭኖ ወደ ኢየሩሳሌም ገባ። ልጆች አንድ ጥያቄ ልጠይቃችሁ። አህያና ውርንጭላ በምን በምን እንደሚመሰሉ ታውቃላችሁ? ጎበዞች፣ በብዙ ይመሰላሉ፣ ግን እኔ አንዱን ልንገራችሁ። አህያዋ ኦሪት ነች፣ ምክንያቱም ተለምዳለች። ውርንጫዋ ደግሞ ወንጌል ነች፣ ምክንያቱም አልተለመደችም። እናም ይህን ያህል ስለ አህያዋና ስለ ውርንጭላዋ ምስል ካወራን አሁን ደግሞ ጌታችንን ሲገባ በምን እንዳመሰገኑት እንመልከት። እንደምታዩት እኔ ዘንባባ ይዤ መጥቻለሁ። ጌታችንን ያመሰገኑት በመጀመሪያ በዘንባባ ነው ማለት ነው። ዘንባባ ሌላኛው ስሙ ሰሌን ይባላል። በዘንባባ ያመሰገኑበት ምክንያት ብዙ ነው፣ ግን ከነሱ መካከል ምስጢሩ ዘንባባ እሳት አይበላውም፣ እናም የእርሱን ባህሪ አይመረመርም ለማለት ነው። በቴምር ቅጠልም አመስግነውታል፣ በወይራ ዘይትም አመስግነውታል። በወይራ ዘይት ያመሰገኑበት ምክንያት ያንተ ባህሪ ብሩህ ነው፣ ከወይራ ዘይት ደግሞ የቀንዲል ቅባት ይገኛል ብለው ነው። ይህን ያልኳልኩ ይበቃል። አሁን ግጥሙን እንከታተል እሺ። በጣም ትምህርት ይሰጠናል። አሁን ግጥሙን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጉሥ በአህያው ላይ። በፋጌ ጎዳና በመንገዱ ላይ
ሰዎች ተሰብስበው ግርግሩን ባይ
የሰውን መሰብሰብ ምክንያቱን ለማወቅ
ከሰዎች ጋር እኔም አልኩኝ ደብለቅ።
ገሚሱ ይንጫጫል፣ ገሚሱ ይዘምራል፣
ገሚሱ ነጠላ ከዘንባባ ጋር መሬት ይጥላል።
ገሚሱ በግንባር መሬት ላይ ይወድቃል።
ነገሩ ቢገርመኝ ቢያጋባኝ ግራ
የማወቅ ጉጉቴ በውስጤ ሲያራራ
ለምንድን ነው ሰው እንደዚህ የሚሆነው
ነጠላ ዘንባባ መሬት ማንጠፉ ለማን ነው የሚሆነው
ብዬ ተናገርኩኝ ከጎኔ ለቆመው።
እርሱም መለሰና አላየህም እንዴ እዚህ ቆመ እስካሁን?
ጥንትስ በትንቢቱ የተናገረው
ይህን ሁሉ ሕዝብ እንዴ ሰበሰበው?
የናዝሬቱ ኢየሱስ በአህያ ላይ ሆኖ በዚህ ያለፈ ነው
አለኝ ፊቱን በራ ፈገግ እያደረገ።
እኔም መለስኩና እሱ ደግሞ ማን ነው የናዝሬቱ ኢየሱስ?
ወዴት ነው የሚሄደው? ምንድን ነው ስራውስ?
አልሰማህም ያልከው ምንድን ነው ትንቢቱስ?
እባክህ ንገረኝ ስለ ናዝሬቱ ኢየሱስ።
አትኖርም እንዴ በእስራኤል ምድር?
እንዴት አልሰማህም ያደረገውን ታላላቅ ተአምር?
እውር ሲያበራ ሽባ ሲተረትር፣
ጎባጣ ሲያቃና በደረቅ ግንባር ላይ አይኖችን ሲፈጥር
መቼ አልቅና የእሱ ድንቅ ስራ
ዝንታለም ይኖራል ከአጥናፍ እስከ አጥናፍ ሁሌም እንደ ስራ።
እና ወዳጄ ሆይ ይህ በአህያ ላይ ሆኖ ወደፊት የሚሄደው
የሰማይ የምድር የዓለም ንጉስ ነው።
ንጉስ ነው ያልከኝ አልሰማውም እኔስ እንዲህ ያለ ነገር።
የዓለም ሆነ በአገር ሲናገር
በአህያ ላይ ተጭኖ የሚሄድ ንጉስ
እኔስ አላየሁም ከቶ ያልሰማሁት ያለ ኢየሱስ።
ገዢ ንጉስ ሆኖ የሰማይ የምድር
በአህያ እንዴት ሆነ እንደ ተራ ነገር
እባክህ ንገረኝ ይህን ታላቅ ምስጢር
በማለት ለመንኩት ስለሱ እንዲነግረኝ።
እሱም ጉሮሮውን ጠረግ አረገና
ያጫውተኝ ነበር የንጉሱን ዝና።
ሲወለድ ጀምሮ ታሪኩ ግሩም
የተወለደው በከብቶች ግርግም
ሁሉ በእጁ ሆኖ በመዳፉ ስር
እርሱም መረጠ ተራውን ነገር
በጨርቅ ተጠቅልሎ ተኛ በበረት
ለሰው ልጆች ሁሉ ሊሆነን ድህነት።
በእንደዚህ ሁኔታ እያደገ መጣ
ነፍስን ከሲኦል በዝብዞ ሊያወጣ
ሊያንበረክከው የአዳምን ባላንጣ
አስተምሮ መክሮ ልክ እንደጨረሰ
በኢየሩሳሌም መንገሻው ደረሰ።
እና አሁን እርሱ በአህያ የሚሄደው
በኢየሩሳሌም ሹመት ሊቀበል ነው
በማለት ነገረኝ ያለውን ሁኔታ።
እኔ ግን ጭራሹን ሐሳቤ ተምታታ።
መጀመሪያ ንጉስ ገናና ነው ሲለኝ
ቆየት ብሎ ብሎ ሊነግስ ነው አለኝ።
እጅግ ግራ ገባኝ፣ ሚስጥሩን ከበደኝ።
አንድ ነገር ወሰንኩ፣ ለራሴ ቃል ገባው።
ተከትዬው ሄጄ ሚስጥሩን ልፈታ ውስጤን አረጋጋው።
አብሬው ተጉዤ እስከ ኢየሩሳሌም
ለማየት ጓጓኝ ሲቀባ ሲሸለም።
በኢየሩሳሌም ጥቂት እንደቆየው
እጅግ የሚያስፈራ የሚያስደነግጥ አንድ ነገር አየው።
በኢየሩሳሌም ይነግሳል ያልኩት
በወንበዴ መሃል በመስቀል ተሰቅሎ ቀራንዮ አየው።
የሮም ወታደሮች ሲዘባበቱበት
ስቃዩን እንዳላይ ፊቱን አረገው ዞር።
ያ ያጫወተውን የፍጌውን ሰው አየሁት ከኋላ ፊቱን አደረገው ኮስተር።
ጠጋ አልኩኝ ወዳለበትም ስፍራ።
ስማኝ ወዳጄ ሆይ በላ ተናገር፣
ይነግሳል ብለከኝ አጫውተከኝ
በንግስና ፋንታ ሞቱን ታሳየኝ።
ዓይንና እጆቹን እያደባበሰ
ምን ትፈልጋለህ እንዳልኩ ነገሰ።
የመጣበትንም ስራም ጨረሰ።
ወደዚህ የመጣው ከድንግል ተወልዶ
በመስቀል ላይ ሆኖ ሞትን አስወግዶ
ሊሰጠን ነው ለኛ የዘላለም ሕይወት።
ልናገኘው ያልቻልነውን ካለንበት ዓለም
ኃያል ሆኖ ሳለ እጅግ ታላቅ ብርቱ
የዓለምን ጥበብ ሊያደርገውም ከንቱ
ተቀምጦ መጣ በአህያይቱና በውርንጭላይቱ
ብሎ ገለጸልኝ ያስጨነቀኝን ነገር ሁሉ ፈቶ።
ከንግስናው ጋር አንድ ላይ ፈትፍቶ።
እኔም ተረዳሁት የንጉሱ ሚስጥር።
እጅግ አደነቅኩኝ የእግዚአብሔርን ግብር። ወስብሐት ለእግዚአብሔር።
ከግጥሙ ተመልሰናል። ግጥሙን ላቀረቡልን እህት ወንድሞቻችን ቃለ ሕይወትን ያሰማልን፣ አሜን። አሁን በመቀጠል የኔታ ጡም ታሪክና ምክር ይቀርባል። ግን ዛሬ ልጆች አስተያየታቸውን ያቀርቡልናል።
እሺ፣ በመጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ኢዮብ ብሩክ ነው።
ስሜ ኤልዳ ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጀመሪያ እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዮሐንስ ይባላል። የመጣሁት ከቀጨኔ መድኃኔዓለም ደብረ ሰላም ወቅዱስ ገብርኤል ደብረ ትጉሃን ፍኖተ ሕይወት ሰንበት ትምህርት ቤት ሲሆን
ስሜ ማክዳ ነው። የመጣሁት ከፍኖተ ሕይወት ሰንበት ትምህርት ቤት ነው።
የተማርኩት ስለ ቅድስት ቤተ ክርስቲያን ነው።
ቤተ ክርስቲያን ማለት ቤት ማለት ነው እና እኛ ክርስቲያኖች የምንሰበሰብበት ቤት ነው።
ቅድስት ቤተ ክርስቲያን በሶስት ትከፈላለች። የመጀመሪያው የክርስቲያኖች ስብስብ ነው። የክርስቲያኖች ስብስብ ቤተ ክርስቲያን ሊባል ይችላል። ሁለተኛው ደግሞ ህንጻ ቤተ ክርስቲያን ነው። ሶስተኛው የአንድ ክርስትናን የተቀበለ ክርስቲያን ቤተ ክርስቲያን ሊባል ይችላል።
ስለ ቤተ ክርስቲያን ሶስት ክፍሎች ተምረናል። እነሱም ቅኔ ማህሌት፣ ቅድስት እና መቅደስ ናቸው።
ቅኔ ማህሌት፣ ቅድስትና መቅደስ የሚባሉ ክፍሎች አሉት።
ሌላ ደግሞ የተማርነው በውጭ በኩል የሚገኝ ስለ ጉልላት ነው። ጉልላት ከቤተ ክርስቲያን ላይ ይገኛል።
የቤተ ክርስቲያን ጉልላት እስከ 18 ሊደርስ ይችላል። ግን ቀጨኔ መድኃኔዓለም ያለው አንድ ነው። እንትን ጉልላቱ ላይ አንድ መስቀል ይደረጋል። መስቀሉ ጫፍ ጫፍ ላይ ደግሞ የሰጎን እንቁላል ይደረጋል።
አምስትም ሶስትም ሰባትም ብዛት ያላቸው መስመሮች አሉ። እነሱ አምስት ከሆኑ አምስቱ አዕማደ ምስጢራት ነው። ሰባት ከሆኑ ሰባቱ ሊቀ መላእክት ወይም ሰባቱ ሰማያት ነው። ሶስት ከሆኑ ሶስቱ ስላሴ ናቸው።
ክብ ክብ ነገሮች አሉ እና ክብ ክቦቹ የሰጎን እንቁላሎች ይደረግባቸዋል። ምክንያቱም ሰጎን እንቁላል ስትጥል የምታደርገው በመጀመሪያ ልክ እንደ ዶሮ አትፈለፍልም። የምታደርገው አይኗን ፍጥጥ አርጋ ታይና ከዛም በኋላ ልጁ ይወለዳል እና እንደዛ ስለሚሆን እኛም ቤተክርስቲያናችንን ፍጥጥ ብለን እንድናያት ስለሆነ የተፈለገው ልክ የሰጎን እንቁላል እንዲደረግ ተደርጓል።
ለዛ ምክንያቱ ደግሞ የሰጎን እንቁላል የሚደረግበት ምክንያት ሰጎን ልጇን እንቁላል ከጣለች በኋላ እንደ ሌሎቹ የአዋፍ ዝርያዎች አትቀመጥም ወይም ልጇን ትኩር ብላ ነው የምታየው።
የሰጎን እንቁላል ካልተገኘ ክብ ክብ በብረት የተሰሩ ክብ ክብ ነገሮች እንደ ሰጎን እንቁላል ለማስመሰል ይቀመጣሉ።
የሰጎን እንቁላል ወይም ካልተገኘ በብረት እሱን ለማመልከት በብረት ይሰራል ጫፍ ጫፎቹ ላይ። ያ የሚያመለክተው ሰጎን ልጇን ስትፈለፍል እንደ ሌሎቹ እንስሳ በሙቀት አይደለም የሚፈለፍለው፣ ትኩር ብላ በማየት ነው። እሱም የሚያመለክት ምሳሌው እኛና እግዚአብሔር ያለንን ግንኙነት ነው። እኛ አይናችንን ከቤተ ክርስቲያን ላይ አናነሳም። እግዚአብሔር ደግሞ አይኑን ከኛ ላይ ሳይነጥል ይጠብቀናል።
ሌላ ደግሞ ቤተክርስቲያን ስንገባ
መጀመሪያ ከቤተ ክርስቲያኑ በር ላይ ሲገባ ጎንበስ ተብሎ
ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ብለን መግባት እንዳለብን ተምሬያለሁ።
ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት።
ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ቅድስት ወይም ሰማያዊት ብለን እንገባለን። ይሄንን ተረድቻለሁ።
ዝም ብለን መግባት እንደሌለብን ተምሬያለሁ። ምን ብለን እንደምንገባ ተምሬያለሁ።
ስለ ቤተ ክርስቲያን ከተማርኩት ውስጥ አንዱ ሻኩራዎች በቤተ ክርስቲያን ላይ ይሰቀላሉ። እናም እነሱ ምሳሌነት አላቸው። ምሳሌያቸውም መላእክት ሲያመሰግኑ ሲዘምሩ ነው። እናም ሌላኛው ምሳሌ ደግሞ ንጉሥ ሄሮድስ 14 እልፍ ሰዎች ህጻናቶችን አስገድሏል። እናም እነሱ ሲያለቅሱ የነሱ ድምጽ ምሳሌ ነው።
በሰሜን በኩል ያለው የወንዶች መግቢያ ነው። በደቡብ በኩል ያለው የሴቶች መግቢያ ነው። በምስራቅ በኩል ደግሞ የካህናት መግቢያ ይገኛል። ምዕራብ ላይ አውደ ምሕረት ወይም ትምህርትና ስብከት የሚሰጥበት ቦታ ነው።
በሮቹ አካባቢ ደግሞ ስዕሎችን አይተናል። የቅዱሳን ስዕል፣ የሐዋርያት ስዕል እና የጌታችን የእመቤታችንን ስዕል አይተናል።
ቤተ ክርስቲያን ውስጥ የተለያዩ ስዕሎች ይሳላሉ። ለምሳሌ የመላእክት ስዕሎች፣ የእመቤታችን የቅድስት ድንግል ማርያም ስዕል፣ የክርስቶስ ስዕል እንዲሁም የስላሴ ስዕል ይሳላል።
ቦታ ቦታም አላቸው።
መቅደስ ውስጥ የካህናት ስልጣን ያላቸው ብቻ መግባት አለባቸው። መግባት ብቻ ነው የሚችሉት። እና እንትን ቅኔ ማህሌት ደግሞ የሚባለው እኛ ቅኔ ማህሌት ውስጥ የወንዶች፣ የሴቶች እና የካህናት መግቢያ በሮች ሶስት በሮች አሉ። እና እነሱም ደግሞ በምስራቅ በኩል ካህናት ይገባሉ፣ በሰሜን ወንዶች፣ በሴቶች በደቡብ ደግሞ ሴቶች ይገባሉ። በምዕራብ ቃለ እግዚአብሔር ትምህርቶች ምናምን ይቀርባሉ።
ቤተልሔም፣ ክርስትና የሚነሳበት ቦታ የመሳሰሉት ይገኛሉ።
ቤተልሔም የሚገኘው ከካህናት መግቢያ ፊት ለፊት ሲሆን እሱም ኢየሱስ ክርስቶስ የተወለደበትን ግርግም ያመለክታል።
በመጨረሻም የተማርኩት ከቤተ ክርስቲያን መጥፋትና ከቤተ ክርስቲያን መለያየት የለብንም።